አሜን አሜን ይደረግልን። በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ እግዚአብሔር፣ ቅዱስ አዶናይ፣ ቅዱስ ኤልሻዳይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። አቤቱ ቸሩ መድኃኔዓለም ኢየሱስ ክርስቶስ ሆይ፣ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከት እንደ ቸርነትህና እንደ ምሕረትህ ብዛት ተመልክተህ ቀኑን በሰላምና በጤና ውለህ በዚህ ሰዓት ስላደረስከን እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን ቸሩ መድኃኔዓለም ኢየሱስ ክርስቶስ ሆይ፣ እጅግ ስለምንወዳት ስለ ተወዳጇ እናትህ ስለ ቅድስት ድንግል ማርያም ብለህ ቀሪውን ሰዓታችን እንድትባርክልን፣ ከርኩሳን መናፍስት ከዲያብሎስ እንድትጠብቀን፣ ኃይለ አጋንንትን እንድታርቅልን፣ በዲያብሎስና በሰራዊቱ እንድታሰለጥንን፣ እኛ ኃጢአተኞችና በደለኞች በኃጢአታችን ብዛት ሳይሆን እንደ ቸርነትህ እንደ ምሕረትህ እንማጸናለን፣ እንለምናለን። አቤቱ አምላካችን ኢየሱስ ክርስቶስ ሆይ፣ በስሜ አንድም ሁለትም ሶስትም ሆናችሁ ብትሰባሰቡ እኔ በመካከላችሁ ተገኝቼ ጉባኤያችሁን አንድነታችሁን እባርካለሁ ባልከው መሰረት እኛም ባሮችህ በስምህ አንድም ሁለትም ሶስትም ሆነን ተሰባስበናልና በመካከላችን ተገኝተህ ታስተምረን፣ ትመክረን፣ ትገስጸን ዘንድ ጉባኤ ሐዋርያት፣ ጉባኤ ነቢያትን፣ ጉባኤ ቅዱሳን የባረክ የእኛንም መርሃ ግብራችን በሰላም አስጀምረህ በሰላም ታስፈጽመን ዘንድ ሳይገባንና ሳይገባን እንደ ኃጢአታችን ብዛት ሳይሆን እንደ ቸርነት እንደ ምሕረት ብዛት እንዲህ በማለት እንጠራለን። ስማን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ይህች መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ንጽሕት ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ጌታችን አምላካችን መድኃኔ ዓለም ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ እማፍቅር ሆይ ደስ ይበልሽ። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረቱን ለምኝልን ኃጢአታችንን ማስተሰርይልን ዘንድ ለዘላለሙ አሜን አሜን። በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ወለደ እግዚአብሔር፣ በመንፈስ መንፈሳውያን የተሰኛችሁ የልዑል እግዚአብሔር ቤተሰቦች፣ የእናቱ የእናታችን የማፈቅር የወላዲተ አምላክ የቅድስት ድንግል ማርያም የአደራ የቃል ኪዳን ልጆች፣ ባሰባሰበን በወደደን በደሙ በገዛን እስከዚህ ሰዓትም ጠብቆ ባደረሰን በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ?
እግዚአብሔር ይመስገን ወንድማችን።
እግዚአብሔር ይመስገን ወንድማችን፣ እንኳን በሰላም መጣ።
እግዚአብሔር ይመስገን ወንድም አለም፣ እንኳን ደህና መጣህ።
አሜን። ስለማይነገር ስጦታው እግዚአብሔር ይመስገን ብለን እንድናመሰግነው አንደበታችንን የከፈተ የአባቶቻችን አምላክ የሰራዊት ጌታ ቅዱስ እግዚአብሔር እርሱ በፈጠራቸው በ22ቱ ስነ ፍጥረታት ስሙ ከአጽናፍ እስከ አጽናፍ ዓለም ከፍ ከፍ ያለና የተመሰገነ ይሁንልን። ስሙን ጠርተን ስሟን የማንተዋት የድህነታችን መሰረት አማላጃችን ወላዲተ አምላክ ቅድስት ድንግል ማርያም ወለላይቱ እመቤታችን ቅድስት ድንግል ማርያም ልጇ ባከበራትና በወደዳት መጠን ስሟ የከበረና ከፍ ከፍ ያለ ይሁንልን። እኔም ቅዱስ ነኝና እናንተም ቅዱሳን ብሎ የጠራቸው ቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደየክብራቸው ስማቸው የከበረና የተመሰገነ ይሁንልን። ስለማይነገር ስጦታው በጠበቁን ጠብቆ ለዚች ጊዜና ሰዓት ያደረሰን የአባቶቻችን አምላክ የሰራዊት ጌታ ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁንልን። አሜን አሜን። ይሁን ይደረግልን።
አሁን በቀጥታ የምንሄደው ወደ ዕለቱ ስንክሳር ነው ማለት ነው። በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 16 በዚችም ቀን የከበረና የተመሰገነ የገዳማዊ አቡናፍር ከምስር ከተማ ውጭ የተሰራች ቤተክርስቲያን የከበረችበት ነው። ለእግዚአብሔር ምስጋና ይሁን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። ሰላም ለቅዳሴ ቤትከ በአፍር ሀገር ዘምስር እንተ ሐነጽዋ ክንወት ወጠበብተ ምክር አቡናፍር አዊ ሰውረኒ እመ ዕለተ ፍዳ ወጻህር በዘከደንከ መሃሩ ወቁር እምነረስከ ወጽሕምከ ዘወረደ ጸጉር። በዚችም ቀን ለአባቶች ሊቀ ጳጳስ 48ኛው የእስክንድርያ ሀገር ሊቀ ጳጳስ ቅዱስ አባ ዮሐንስ አረፈ። ይህም አባት የቆጵሪዮስ ሀገር ሰው ነው። እጅግም ባለጸጋ ነው። በእስክንድርያ ሀገርም የሚኖር ሆነ። አባቱም አገረ ገዥ ነበርና ሚስትም አግብቶ ልጆችን ወለደ። ከዚህም በኋላ ሚስቱም ልጆቹ ሞቱ። በዚያም ጊዜ ገንዘብ ሁሉ ለድሆች ለችግረኞች ሰጠ፣ መጸወተ። እርሱም መንኩሶ በታላቅ ገድል የተጠመደ ሆኖ በጎ ስራዎችን ትሩፋትን ጨምሮ በመስራት እግዚአብሔርን ደስ አሰኘው። ከበጎ ስራዎቹ ከትሩፋቱም ከቀናች ሃይማኖቱ ከአገልግሎቱ ከደግነቱ ከጽድቁ ማማር የተነሳ በግብፅ አገር የሚኖር ኤጲስቆጶስ ሁሉም ተስማምተው ይዘው ወሰዱት። ያለ ፍቃዱን በእስክንድርያ ሀገር ሊቀ ጳጳስነት ሾሙት። በወንጌላዊ ማርቆስ መንበር አስቀመጡት። ያን ጊዜ የከበረ ወንጌልን አነበበ። በሹመቱም በክህነቱም ብርሃንን ተገለጸ። ብዙዎች ድንቆች የሆኑ ታምራትን አደረገ። ለድሆች ለችግረኞች ሁልጊዜ ያለማቋረጥ የሚሹትን የሚሰጣቸው ሆነ። ስለዚህም የሚራራው ዮሐንስ ተብሎ ተጠራ። በአይሁድም በአረማዊም ዘንድ የሚያስፈራ ሆነ። በመጽሐፍ ገድሉም እንደተጻፈ እጅግ ይፈሩት ያከብሩት ነበርና መንጋዎችን በበጎ አጠባበቅ ጠበቃቸው። እግዚአብሔርን አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ በረከቱም ከኛ ጋር ትኑር ለዘላለሙ አሜን። ሰላም እብለ ሊቀ ጳጳስ ማሪ ኃጢአት ህዝበ ዘይሰሪ እንዘ ዘሩ ንዋያ በተስፋው አሳብ ዳሪ እስመ ይፈቅር ተረፈ ነዳያን ያጥሪ ወበእንተ ዘሰሜ ዮሐንስ መሐሪ። በዚችም ቀን ቅዱስ ቄስጦስ በመኮንኑ በመክሲሞስ እጅ በሰማዕትነት አረፈ። ይህም ቅዱስ ቄስጦስን መኮንን በያዘው ጊዜ ጽኑ ስቃይን አሰቃየው። ከዚህም በኋላ ራሱን በሰይፍ ቆረጠ። በሰማዕትነት አክሊልም በመንግሥተ ሰማያት ተቀበለ። በረከቱ ከኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ሰማዕት ቂስጦስ በእደ መኮንን መክሲሞስ ቅጹፍ አባል በኩናኔ ወምህረቱ ርእሰ አዳፈኒ በጸሎትከ ውስተ ዛህን ወማርስ እመላይሌ ያመል አባእስ። በዚችም ዕለት በሮሜ ሀገር ከሃዲ መኮንን በእስክንድሮስ እጅ ቅድስት ጣጡስ በሰማዕትነት አረፈች። ወደ እርሱም ባቀረቧት ጊዜ እስክንድሮስ ለአማልክት ሰዊ አላት። እርሷም በፈጠረኝ በጌታዬ በኢየሱስ ክርስቶስ በቀር አልሰዋም ብላ መለሰች። መኮንኑም የፊቷን መሸፈኛ እንዲገልጡ አዘዘ። ውበቷንም አይቶ አደነቀ። ዓይኖቿ እንደ አጥቢያ ኮከብ ናቸው። ቁመቷም እንደ ዘንባባ ደም ግባቷም እንደ ጽጌረዳ ነው። በዚያም ወራት የሚመስላት የለም ነበረ። ንጉሱም ባያት ጊዜ እርሷን በመውደዱ ልቡ ተነጠቀ። እንዲህም ማለት እሺ በይኝና በታላቅ አምላክ በአፖሎን ሰዊ እኔም ለቤተ መንግስቴ እመቤት አደርግልሻለሁ አላት። ቅድስት ጣጡስም እኔ ክብር ይግባውና ከክርስቶስ ከመንጋዎች ውስጥ ነኝ፣ ከእርሱም በቀር ሌላ አልሰዋም። ነገር ግን ወደ አማልክቶች መሰዊያ ቤት ገብቼ ኃይላቸውን እንዳይፈቀድልኝ አለችው። በዚያም ጊዜ ወሰዷት። በገባችም ጊዜ ጣዖቱ ይጠፉ ዘንድ ክብር ይግባውና የኃይል ባለቤት ወደሆነ ጌታችን ኢየሱስ ክርስቶስ ጸለየች። ወዲያውኑ ንውጽውጽታ ሆነ። ጣዖትም ከመቀመጫቸው ወድቀው ተሰባበሩ። ታላቁ አምላካቸው አፖሎን ቁልቁል ወድቆ ተቀጠቀጠ። ከጣዖትም አገልጋዮቹ ብዙዎች ሞቱ። በአፖሎን ላይ አድሮ የሚኖር ርኩስ መንፈስ እንዲህ ብሎ ጮኸ። ጣጡስ ሆይ እኔ ከአንቺ ምን አለኝ? አንቺስ ከእኔ ምን አለሽ? እነሆ ማደሪያዬን ቀጥቅጠሽ ከእርሷ አውጥተሽኛልና። ንጉሥም ይህን አይቶ ተቆጣ። በምግባሯም ደፍተው በበትሮቹ እንዲደበድቧት በአለንጋዎቹ እንዲገርፏት አዘዘ። ከስጋዋም በወተት አምሳል ነጭ ደም ፈሰሰ። ወደ እግዚአብሔር በለመነች ጊዜ የሚደበድቧትን እግዚአብሔር መላእክት የሚያሰቃዩአቸው ሆኑ። ቅዱስ ጣጡስ ግን ስቃያቸው የማይነካት ሆነ።
ሁለተኛም ለተራበ አንበሳ እንዲሰጧት ንጉሡ አዘዘ። አንበሳውም በደረሰ ጊዜ በፊቷ ሰገደ፣ የእግሮቿንም ትቢያ ላሰ። ከሰማይም እኔ ከአንቺ ጋር ነኝና ንጽሕት ጣጡስ ሆይ ደስ ይበልሽ የሚል ቃል መጣ። ንጉሡም ከክፉ ነገር የደረሰባትን ደላ አይቶ ራሷን በሰይፍ እንዲቆርጡ አዘዘ። ተጋድሎውንም ፈጸመች። በሌሊትም የሮሜ ጳጳስ መጥቶ በከበሩ ልብሶች ገነዛት። በወርቅ በብር የተለበጠ የእብነ በረድ ሳጥን ውስጥ ጨመራትና በአማረ ቦታ አኖራት። ከስጋዋም ብዙዎች ታምራት ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎቷ ይማረን፣ በረከቷም ከኛ ጋር ይኑር ለዘላለሙ አሜን። ሰላም ለጣጡስ ስርጎተ አፋ ውስጥ ምግባረ ፍጹም ሃይማኖት ስሉጥ እምነ ኮንተ ሰማዕተ እንበለ እመያት አህማመ ስጋ ኢካሂሉ አስዋት ወጸባል እግረ ለሃሱ አናብስት መስጥ። በዚህች ዕለት መነኮስ አባ ዳንኤል የንጉሥ አኖሬዎስ ዕረፍታቸው መታሰቢያ ነው። ይህ አባ ዳንኤል ታላቅ ገድለኛ ነው። እንጀራንም አሳንም ቢሆን ማርንም ዘይትንም ቢሆን ከብቻው ቅጠል በቀር ሳይቀምስ 40 ዓመት ተኩል በአስቄጥስ ገዳም ኖረ። ከብዙ ዘመን በኋላ የመመካት ሐሳብ መጣበት። በልቡም እንደኔ ትርህምት መቆያ የታገሰ በገዳም በውኑ አለን? አለ። ሰውን የሚወድ እግዚአብሔርም ብርሃናዊ መልአኩን ላከለት። መልአኩም ዳንኤል ሆይ በጎ ያልሆነ እንዲህ ያለ ትምክህት ለምን ትመካለህ? ጌታችን ኢየሱስ ክርስቶስ ከትሕትና በቀር ትምክህት አይሻም አለው። አባ ዳንኤልም መልአኩ ጌታዬ ከኔ የሚሻል ካለ ንገረኝና ወደ እርሱ ሄጄ ልየው አለ። አየው ዘንድ በመመካቴ ወደ ፈጣሪ እለማመጥ ዘንድ አለው። መልአኩም ንጹሕ ቅዱስ እግዚአብሔር የሚፈራ ሰው የሮሜ ቆስጥንጥንያ ንጉሥ አኖሪዎስ በመንግሥተ ሰማያት ባልንጀራ ነው አለው። አባ ዳንኤልም በሰማ ጊዜ በምድር ላይ ተደፋ፣ በራሱም ላይ አመድ ነስንሶ ክብር ይግባውና በአምላካዊ ጥበብ ወደ ሮሜ አገር አደረሰው። እርሱም አኖሪዎስ ያሳየው ዘንድ ጌታችንን ለመነው። እንዲህ ሲልም ጸለየ። እንዲህም ሲጸልይ ደመና መጣች፣ ተሸከመችው። ሮሜ ንጉሥ አኖሪዎስ ቤተ መንግስት ደጅ አደረሰችው። የንጉሱም አኖሪዎስ ረዳት አገኘው። ረዱም እጅ ነስቶ ከራሱ ቡራኬ ተቀበለና አባቴ ሆይ ወደዚህ የመጣህበት ጉዳይ ምንድን ነው? አለው። አባ ዳንኤል ልጄ ሆይ የሚቻል ከሆነ ከሀገር መኳንንት ወደ አንዱ አደርሰኝ፣ ወደ ንጉሥ እንዲያስገቡኝ አለው። ረዳቱም እኔ ባስገባህ መግባትን አትሻምን አለው። ልጄ ሆይ ሻለውን አስገባኝ አለ። እግዚአብሔር ይባርክህ አለው። ዳግመኛም ረዱ አባቴ ሆይ ሟች የሆነ ንጉሥ በማየት ምን ታገኛለህ? አለ። አባ ዳንኤልም ፈጣሪም በያዘኝ ወደዚህ ባልመጣው ነበር አለው። ረዳቱም ለጌታ የሚሻውን እስከምገዛ ጥቂት ታገሰኝ አለው። በዚያን ጊዜ አምባሻና ጨው መጻጻ የጎመን ቅጠል ገዝቶ ወደ ጌታው ወደ ንጉሱ ወደ መምህሩ አውሎጊዮስ ወሰደ። አባ ዳንኤልም በውጭ ተወው። ንጉሱም ረዳቱን አንተ አላዋቂ ነህን? አባ ዳንኤል በውጭ የምታስቆመው አለው። ይህንም ብሎ ንጉሱ ከመምህሩ ከአውሎጊዮስ ጋር ወጣ። ለአባ ዳንኤልም ሰገዱለት። ሰላምታም ተሰጣጥተው ወደ ቤተ መንግስት ያስገቡትና በአንድነት ተቀመጡ። 9 ሰዓት በሆነ ጊዜ ረዳቱ የሚበሉትን አቀረበላቸው። በአንድነትም ተነስተው ጸለዩ። አባ ዳንኤልም እንዳይታመም እንጀራ መብላትን ፈርቶ ጌቶች እንጀራ ባለመብላቴ በእኔ ላይ አታጉረምሩ፣ እንዳልታመም ፈርቼ ነው እንጂ በትዕቢት አይደለም አላቸው። ቅጠልንም ሰጡት። ማዕዳቸውን ፈጽመው ጸሎት ጸለዩ። ከዚህም በኋላ ንጉሡ አኖሪዎስ አባ ዳንኤል ስላመጣጡ መረመረው። አባ ዳንኤል ወንድሜ ሆይ የሚቻለ ከሆነ ወደ ንጉሱ አስገባኝ፣ በጌታዬ ክርስቶስ ትእዛዝ መጥቻለሁ አለው። ንጉሱም ነገ አስገባሃለሁ አለው። በማግስቱ አኖሪዎስ ዓይን የሚበዘብዝ ልብሰ መንግስቱን ለብሶ በዙፋኑ ላይ ተቀምጦ አባ ዳንኤልም አስገቡት። ባየው ጊዜ ፈርቶ ተንቀጠቀጠ። ረዳቱም መፈራቱን አይቶ ወደ ሰማይ ማደሪያ መለሰው። ንጉሱም ችሎቱን ሲጨርስ ልብሰ መንግስቱን ጥሎ የምንኩስናውን ልብስ ለብሶ አባ ዳንኤል ወዳለበት ገባ። አባ ዳንኤልም ባየው ጊዜ ወንድሜ ሆይ በልቤ ያለውን ነግሬው ወደ ቦታዬ የመለስ ዘንድ ወደ ንጉስ ለምን አላስገባኝም አለው። አኖሬዎስም አባቴ ሆይ አልገባህምን? ለዚች ምድር ንጉስ ብለው የሰየሙኝ በኃላፊ ዙፋንም ላይ ተቀምጬ ያየኸኝ እኔ አኖሬዎስ ነኝ አለው። አባ ዳንኤሉም በሰማ ጊዜ ከእግሩ በታች ሰገደላትና አኗኗሩን ሁሉ ይነግረው ዘንድ ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም አማጸነው። ንጉሥ አኖሬዎስም በእጅ ስራው ደግሞ ከሚያገኘው በቀር ይህም ሰሌን መታት ነው። ሳይበላ ሳይለብስ 40 ዓመት እንደሆነው የሚተርፈው ለድሆች እንደሚሰጥ፣ ምግቡም እንጀራና ጨው ቅጠል መጻጻ እንደሆነ፣ የማንንም ገንዘብ ለመቀማት እንዳልደፈረ፣ ድንግልናውን እንደጠበቀ ነገረው። አባ ዳንኤልም ከእግሩ በታች ወድቆ በአንተ ላይ ስለተመካሁ ይቅር በለኝ አለው። በዚህም በኋላ አባ ዳንኤል ፈጽሞ እያዘነ ወደ ቦታው ተመለሰ። ከ2 ወር በኋላ መምህሩ አውሎጊዮስ ተሰናብቶ አኖሪዎስ ከቤተ መንግስት ውስጥ ወጣ። እግዚአብሔር መልአኩን ላከለትና ተሸክሞ ወደ አባ ዳንኤል አደረሰው። በተጋድሎም በመጠመድ ኑረው ገድላቸውን ፈጽመው በአንዲት ዕለት አረፉ። እንዲሁም አውሎጊዮስ ረዳቱ በዚችም ዕለት በአንድነት አረፉ። ለእግዚአብሔር ምስጋና ይሁን። እኛንም በሊህ ቅዱሳን ጸሎት ይማረን፣ በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአኖሪዎስ እንዘ በዓል ዘሕፃንሰ ወለ ዳንኤል ሱታፍ አስኬማ መላእክት ዘለብሰ አንቤ አንጽሑ ሥጋ ወአንቤ ቀደሱ ነፍስ መባአተ መነኮስ እምነ መንበረ ንጉሥ እግዚአብሔር ዮም ህቡረ አፈልሰ። ሰላም ለአውሎጊዮስ ለአኖሪዎስ መምህሩ ወሰላም ለረዱ ለሰናይ ዝክሩ በወልድ ለብ እንዘ ይትፋቀሩ በውስተ ዓለም ከመ አሐተኒ ነበሩ በመንግስተ ሰማያት ዮም ህቡረ ሀደሩ። ዘአቀረብኩ ማሕሌት አዘከሬ አእላፈ መዓል ተጸመድኩ ዘልፈ ለላነብብ ተወክፈ ዘነዴቴ መጽሐፍ እንተረሲከ እግዚኦ ጸራይከ መበለት ወክፈ እመለ አቡ ቡላን ዘተርፈ ነቢያት ቅዱሳን ሐዋርያት ሰባክያን ሰማዕታት ወጻድቃን ወመላእክት ትጉሃን ደናግል አዲ መነኮሳት አራይን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ መንሶ ሕፃን ለዘጻፎ በክርስቶስ ወለዘአጻፎ እንዘይደርስ ለዘአነበቦ ወለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ ጸሎቶሙ ማርያም አራቂተ ኩሉ መባእስ ህቡረ ይምሐረነ ኢየሱስ ክርስቶስ፣ ህቡረ ይምሐረነ ኢየሱስ ክርስቶስ፣ ህቡረ ይምሐረነ ኢየሱስ ክርስቶስ። የሰማነውን አምላካችን በልቦናችን ሰሌዳ ላይ ይጻፍልን። አምላካችን ኢየሱስ ክርስቶስ ከቅዱሳኑ ረድኤት በረከትን ያሳትፈን፣ በምልጃቸው ከኃጢአታችን ያንጻን፣ በደላችንን ይጠብልን። የስሙ ቀዳሽ የመንግስቱ ወራሽ ለመሆን ያብቃን። ይህን ጉባኤያችን እግዚአብሔር አምላክ በቸርነቱ በምሕረቱ ይባርክልን። በስሜ አንድም ሁለትም ወይም ሶስት ሆናችሁ ተሰባሰቡ እኔ በመካከላችሁ እገኛለሁ እንዳልከን እኛም በስምህ አንድም ሁለትም ሶስትም ተሰባስበናልና በመካከላችን ከተወዳጇ እናትህ ከእማፍቅር ከወላዲተ አምላክ ከቅድስት ድንግል ማርያም በመካከላችን ተገኝልን። አሜን። እኛንም በቸርነቱ ይጎብኘን። ሀገራችን ኢትዮጵያን ዳርና ዳሯን እሳት መሀሏን ገነት አድርጎ በቸርነቱ በምሕረቱ ይጠብቅልን። ከኃጢአት ያንጻን። ለሀገራችን ፍጹም ሰላምን አንድነት ያድልልን። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ይህች መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ንጽሕት ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ጌታችን አምላካችን ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ንጽሕት ቅድስት ሆይ ደስ ይበልሽ። ጸጋን የተመላሽ እማፍቅር ሆይ ደስ ይበልሽ። ጸጋን የተመላሽ ንጽሕት ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረቱን ለምኝልን ኃጢአታችንን ማስተስሪልን ዘንድ ለዘላለሙ አሜን አሜን። በእውነቱ ይሁን ይደረግልን። ስለማይነገር ስጦቱ እግዚአብሔር አምላክ ስሙ የከበረና የተመሰገነ ይሁንልን። እንግዲህ ስንክሳሩን አንብበን እህት ወንድሞቼ ስንክሳሩን አንብበን ተመልሰናል። እንግዲህ ከስንክሳሩ ካስተዋልነው በተለይ ለሴቶች በደንብ በሚያስተምር ትምህርት አለ። በእውነቱ ትልቅ ትምህርት እንማራለን ማለት ነው። ብዙ ትምህርት ያስተምረናል። ግን ለማሳጠር ያክል ከስንክሳሩ ጥርጥር እያልን እንመለከታለን ማለት ነው። እንግዲህ በመጀመሪያ ለእኔና ለእናንተ ከስንክሳሩ የምንማረው ታሪክ ከአባታችን ከቅዱስ ዮሐንስ ነው ማለት ነው። ከሊቀ ጳጳስ ከአባ ዮሐንስ ነው የምንማረው። ከዚህ ጳጳስ የምንማረው ምንድን ነው ካላችሁኝ፣ በዛም ብዙ ትምህርት እንማራለን። ግን የመጀመሪያው የምንማረው ነገር ምንድን ነው? ለድሆች መራራትን። አባታችን ሊቀ ጳጳሱ ቅዱስ ዮሐንስ ለድሆች እንደሚራራ ያለውን ገንዘብ ሁሉ ለድሆች እንደሰጠ ይነግረናል።
መጀመሪያ የባለጸጋ ልጅ ነበረ። ግን ሚስቱ በሞተችበት ጊዜና ሰዓት ልጆች ባጡ ጊዜ ልጠጣበት፣ ልጨፍርበት፣ ላጥፋበት አላለም። ይህን የተሰጠውን ገንዘብ በገንዘቡ የሚነካም አይደለም፣ ለድሆች የሚራራ ነበረ። ያገኘውን ገንዘብ ልጠጣበት፣ ልጨፍርበት ሳይል ለድሆች ነበር የሰጣቸው። አከፋፈላቸው ነው የሚለን። ምንድን ያደረገው? ጊዜ ዘመን ለጣላቸው ለችግረኞች ሰጠ። ይሄ ደግሞ እንግዲህ ለድሆች መራራትን ቸሩ መድኃኔዓለም
አቤት ይሰማሻል? ቆይ አንዴ።
እህት አለምዬ mute አድርጊ። ለድሆች እንድንራራ ደግሞ እንድንራራ ለድሆች ለተቸገሩት እንድንሰጥ ደግሞ መድኃኔዓለም ኢየሱስ ክርስቶስ ይነግረናል፣ ያዝዘናል። በዚህ በማቴዎስ ወንጌል ምዕራፍ 19 ከቁጥር 21 ላይ ፍጹም ልትሆን ብትወድ ሂድና ያለህን ሽጠህ ለድሆችም ስጥ፣ መዝገብህም በመንግስተ ሰማያት ታገኛለህ፣ መጥተህም ተከተለኝ አለው። አያችሁ። ሌላም ቦታ ላይም ደግሞ የሚነግረን ነገር አለ። ሌላም ቦታ ማርቆስ ወንጌል ላይ ይነግረናል። አንድ ነገር ጎደለ፣ ሂድና ያለህን ሁሉ ሽጠህ ለድሆች ስጥ ብሎ ያንን ባለጸጋ መንግስተ ሰማያት ከሚገባ ይልቅ ግመል በመርፌ ቀዳዳ ብታልፍ ይሻላል እያለም ደግሞ በምሳሌ ቸሩ መድኃኔዓለም ይነግረናል። መስቀልህን ተሸክመ ዕለት ዕለት ተሸክመ ተከተለኝ ነው ያለው። እንግዲህ መስቀል ማለት መከራ ነው። በዚህ ምድር አንድ ክርስቲያን ሲኖር እውነትን ሲከተል እውነተኛ ክርስቲያን ሲሆን መከራ አለበት፣ ፈተና አለበት። በእያንዳንዷ ጊዜና ሰዓት ፈተናና መከራ አለበት። ለዚህ ነው በመጽሐፍ ቅዱስ አንድ ሀብታም እንዳለ በዚህ በማርቆስ ወንጌል ምዕራፍ 10 ላይ ስንመለከት በመንገድ ሲሄድ ቸር መምህር ሆይ የዘላለም ሕይወት እወርስ ዘንድ ምን ላድርግ ብሎ ጠየቀው። ኢየሱስም ስለምን ቸር ትለኛለህ? ከአንዱ እግዚአብሔር በቀር ቸር ማንም የለም። ትእዛዙን ታውቃለህ አይደለ? አታመንዝር፣ አትግደል፣ አትስረቅ፣ በሐሰት አትመስክር፣ አታታል፣ አባትና እናትህን አክብር አለው። ይህም ባለጸጋ ከልጅነት ጀምሬ ይህ ሁሉ ፈጽሜያለሁ አለ። ከሕፃንነቴ ሁሉ ጀምሬ ይህን ሁሉ ፈጽሜያለሁ አለ። ኢየሱስ ግን አንድ የቀረ የጎደለ ነገር አለ አለ። ግን ያለህን ሁሉ ሽጠህ ለድሆች ስጥ፣ በሰማይ መዝገብህን ታገኛለህ። አያችሁ፣ ለተቸገረ ጊዜ ዘመን ለጣለው ሰው ስታበድሩ ስትሰጡ መዝገባችሁን ቤት ታገኛላችሁ በሰማይ። አንድ የቀረ ነገር አለ አያችሁ። እግዚአብሔር አምላክ በመጨረሻዋ ጊዜና ሰዓት በፍርድ ሰዓት የሚጠይቀን ነገር አንድ ቀላል ነገር ነው። ይኸው ምንድነው? በዚህ በማቴዎስ ወንጌል ምዕራፍ 25 ላይ ብራብ አልበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም። ይህችን ነው የሚጠይቀን። አያችሁ፣ ይህኔ እንግዲህ ይህ ባለጸጋ ምን አለ? ፊቱ ጠቆረ። ብዙ ንብረት ስለነበረው ፊቱ ጠቆረ፣ እያዘነም ሄደ። በኋላ ላይ ቸሩ መድኃኔዓለም ምን አለ? ባለጸጋ በእግዚአብሔር መንግስት ከሚገባ ግመል በመርፌ ቀዳዳ ብታልፍ ይሻላል ይሻላል። ይህ ማለት ምን ማለት ነው? ባለጸጋ መንግስተ ሰማያት አይገባም ማለት አይደለም። እህት ወንድሞቼ፣ ባለጸጋ መንግስተ ሰማያት አይገባም ማለት አይደለም። የመግባት ስልጣን የለውም ማለት አይደለም። አንዳንድ ሰዎች እንደሚሉት እሱ አይደለም። ባለጸጋ ገንዘብ ሲኖረን ሀብት ሲኖረን ፈተና ይበዛብናል። ብዙ ጊዜ ገንዘብ ያላቸው ሰዎች ንፉጎች ናቸው። ለእግዚአብሔር ጊዜና ሰዓትም የላቸውም። ምክንያቱም ተኝተውም የሚያስቡ ስለምንድን ስለሆነ ስለ ገንዘብ ነው። ድሃ በደንብ አድርጋ ትተኛለች። ሀብታም ግን ተኝቶም እንኳ ይቃዣል። ይሄ በዚህ ቢሆን፣ ይሄ በዚህ ቢሆን፣ በዚህ መካከል ላይ ለእግዚአብሔር የሚሰጠው ነገር ጊዜ አይኖረውም። ገንዘቡን ብቻ ሲመለከት የተቸገረ አይረዳም። ምክንያቱም ይህን በዚህ አደርገዋለሁ፣ ይህን በዚህ ጨምራለሁ ነው ሀሳቡ። እንቅልፉን በነቃ ቁጥር በተኛም በተነሳም ቁጥር ሀሳቡን ጋር ነው focus የሚያደርገው። ስለ ትርፉ ነው የሚጨነቀው። ሌሊቱን ሁሉ ትርፉን ብቻ ነው፣ ንግዱን ነው የሚያስበው። የዚህን ጊዜ ለባለጸጎች ለመጸለይም ለእግዚአብሔር ጊዜ ለመስጠትም እንዲሁም ለድሆች ለመስጠት ችግር ይሆንባቸዋል። ምክንያቱም የኃጢአት ሁሉ መሰረት ማን ስለሆነ? ገንዘብ ስለሆነ። ስለዚህ ኃጢአት እግዚአብሔርን ረስቶ ገንዘብን ከተከተለ ይህ ባለጸጋ ምን ይሆናል? ዓለምን ሲከተል ምን ይሆናል? ዓለምን ሲከተል ኑሮስ ምን ይሆናል? ከእግዚአብሔር ጋር ሳይኖር መቼ ይገባል? የት ይገባል? ሲኦል ይገባል። ምክንያቱም ስራው ነዋ። ባለጸጋ ብዙ ጊዜ ትኩረት የሚሰጠው ለእግዚአብሔር ሳይሆን ለገንዘቡ ስለሆነ፣ ስለዚህ ከዚህ አንጻር እንጂ ሰው ባለ ገንዘቡ መንግስተ ሰማያት ባለጸጋ ሆኖ መግባት አይችልም ማለት አይደለም። ይህን ልንረዳ ይገባል። ሌላም ላይ ደግሞ እግዚአብሔር አምላክ ለድሆችን ቸርነት እንድናደርግ የሚነግረን ቦታ ላይ አለ። በዚህ በማቴዎስ ወንጌል ምዕራፍ 6 ላይ ብልና ዝገት በማያጠፉት ሌቦች ቆፍረው በማይሰርቁት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ አላቸው። የሚቆፍሩት በምድር ነገር ግን ብልም ዝገትም በማያጠፉት ሌቦችን ቆፍረው በማይሰርቁት ዘንድ ለእናንተም በሰማይ መዝገብን ሰብስቡ ይለናል። ምክንያቱም መዝገብ ባለበት ልብህ ደግሞ በዛ ይሆናል ይላል። ስለዚህ ለዛ ማበደር ለእግዚአብሔር እንደማበደር ነው። ለድሃ መስጠት ለእግዚአብሔር እንደማበደር ነው። ለተቸገሩት መርዳት ለእግዚአብሔር እንደማበደር ነው። ይኸውም ብልና ዝገት የማያጠፉ ሌቦች የማይሰርቁበት ቦታ ላይ። ስለዚህ ከዚህ የምንማረው ከአባታችን ከሊቀ ጳጳስ ከአባ ዮሐንስ ለድሆችን መራራት ነው። በእውነቱ በረከታቸው ይደርብንና የሚራራ ዮሐንስ ተብለዋል። የሚራራው ዮሐንስ የሚባል ስም ቅጽል ስም ተሰጥቷቸዋል። ለድሃ በመራራታቸው ጊዜ ዘመን ለጣላቸው እየተመለከቱ በማብላታቸው በማጠጣታቸው ሌላ ምን ተሰጣቸው? ሌላ ቅጽል ስም የሚራራው ዮሐንስ። ስንክሳሩ ላይ እንደምንማረው ድሃን መርዳት የተቸገሩትን መርዳት ክርስቲያናዊ ውዴታችን ሳይሆን ግዴታችንም ጭምር ነው። ግዴታችን ጭምር ነው። እንደ አንድ ክርስቲያን ግዴታ አለብን የተቸገሩትን ጊዜ ዘመን የጣላቸውን መርዳትና ማገዝ። ለድሃ ቸርነትን የሚያደርግ ለእግዚአብሔር ያበድራል ይለዋል አይደል? መጽሐፈ ምሳሌ ምዕራፍ 19 ላይ ቁጥር 17 ለእግዚአብሔር ያበድራል በጎነቱ መልሶ ይከፍለዋል ይለናል። አያችሁ፣ የተቸገረን ሰው መርዳት ማለት በሌላ ቋንቋ ክርስቶስን መርዳት ነው። የተቸገረ ሰው አይታችሁ ስትረዱ ማንን ነው የምትረዱ? ክርስቲያኖች ክርስቶስን ነው የምትረዱ። የድንግል ማርያም ልጅ ነው የምትረዱት። የተቸገረን ሰው ስታበሉ የምታበሉት ክርስቶስን ነው። የተቸገረ ሰው ስታጠጡ የምታጠጡት ማንን ነው? ክርስቶስን ነው፣ ሌላ አይደለም። እንደ ማብላት ክርስቶስን እንደ ማብላት ይቆጠራል። ማብላት ድሃን ማብላት ማጠጣት ክርስቶስን እንደ ማብላት እንደ ማጠጣት ስለሚቆጠር ማለት ነው። ምክንያቱም በዚህ በማቴዎስ ወንጌል ምዕራፍ 25 ላይ ምንድን ነው የሚል? ከነዚህ ከሚያንሱት ከነዚህ ለአንዱ ስላደረጋችሁ ለእኔም ደግሞ አደረጋችኋል ይላቸዋል። እነዚያን ጻድቃን። እነዚህ ኃጢአተኞች ደግሞ ከነዚህ ከሁሉ ከሚያንሱት ለአንዱ ስላላደረጋችሁ ለእኔም ደግሞ አላደረጋችሁም፣ መቼ ተጠምተህ መቼ ተርበህ ብለው ሲጠይቁት አያችሁ። ክርስቶስ ለፍርድ በመጣ ጊዜ የሚጠይቀው ጥያቄ ይሄን ነው። ብራብ አላበላችሁኝም፣ ብጠማ አላጠጣችሁኝም፣ ብታረዝ አላለበሳችሁኝም፣ አላሳደራችሁኝም ነው። ስለዚህ ከዚህ ስንክሳር የምንማረው ከሊቀ ጳጳስ አባ ዮሐንስ የመጀመሪያው ለድሃውን ቸርነትን ማድረግ። አባ ዮሐንስ ተመልክታችሁ እንደሆነ እጅግ የሚፈራ ሆነ ይለናል። አያችሁ፣ እግዚአብሔር ሞገስን ሰጠው። እንዲህ ነው። አያችሁ፣ ጊዜ ዘመን የጠላታቸውን ከፍ ማድረግ ስትጀምሩ እናንተ ማን ያደርጋችኋል? እግዚአብሔር ሞገስ ያለብሳችኋል። ግን ሰዎችን የማትረዱ የማታግዙ ከሆነ፣ ክርስቶስን እየረገጣችሁ የምትሄዱ ከሆነ አንድም ልመናችሁ አይሰማም በእውነቱ። ምክንያቱም የነዛ ሰዎችን ባላ እኛ በተሰጠነው ልክ ሳንሰጥ እግዚአብሔርን ስጠን ማለት ነውርም ስለሆነ በእውነቱ ከንቱነት ነው። ስጡ ይሰጣችኋል አይደል የሚለን? ስጠኝ ብቻ አይደለም። አያችሁ፣ ስጠኝ ብቻ አይደለም እግዚአብሔር የምንጠይቀው፣ ስንሰጥ ነው እግዚአብሔር የሚሰጠን። እኛ ባለን ነገር ላይ ሳናካፍል ሳናግዝ እግዚአብሔርን ስጠኝ ብንለው አይሰጠንም። በእውነቱ የዕለት እንጀራችንን ስጠን አይደለ ጸሎታችን? ሁልጊዜ የጸሎታችን እኮ የዕለት እንጀራዬን ስጠኝ አይደለም። አየህ ክርስቲያኖች አስተውላችሁ ከሆነ አባታችን ሰዎች የዕለት እንጀራችንን ስጠን፣ የዕለት እንጀራዬን ስጠኝ አይደለም፣ እና የዕለት እንጀራ ለእናንተ ሰጥቶት እህት አለ ለአንቺ ሰጥቶሽ ጎረቤትሽ ተርቦ መንገድ ጋር ተርቦ እናቴ ርቦኝ ነው የቁርስ የምሳ እያለ ረግጠሽው እግዚአብሔር ይስጥልኝ ብለሽ ብትሄጂ እና ቤተ መቅደስ እግዚአብሔርን ብትለምኝ እውነት የሚሰማ ይመስላችኋል? እዛማ ክርስቶስን ረግጣችሁት መታችኋል። ምክንያቱም ክርስቶስ በሰዎች ለምን ታሳድደኛለህ ብሎ ያለው ቅዱስ ጳውሎስ ክርስቶስ ክርስቲያኖችን ሲያሳድድ ነው አይደለ? ለምን ታሳድደኛለህ አላያችሁ? በእነሱ ውስጥ ማን ስለሚኖር? ክርስቶስ ስለሚኖር። በታናናሾች ውስጥ ማን ስለሚኖር? ክርስቶስ ስለሚኖር። ስለዚህ ለድሃ ቸርነትን ማድረግ በአለለ ጊዜ ዘመን ጥሏቸው ዲያብሎስ ድውይ ያደረጋቸውን ሰዎች ልንመለከት ይገባል። ልናይ ልንራራላቸው ይገባል። አይቶ ማለፍ አይደለም። ክርስቲያናዊ ሕይወት ሰምቶ ማለፍ ሳይሆን ሰምቶ ማድረግ። አንድ ክርስቲያን የእውነት ክርስቲያን የሚሆነው መቼ ነው ካላችሁ ሰምቶ የሚያደርግ ነው። ሰምቶ የሚያልፍ አይደለም። ሰምቶ የሚያልፍ አይደለም። ሰምቶ ማድረግ የሚችል ነው። እኔ ለሰዎች ስትራሩ እግዚአብሔር በጸሎታችሁ ምን ይሰማችኋል? ይሰማችኋል። ንፉጎች ከሆናችሁ ግን እግዚአብሔር ይስጥልኝ እያላችሁ እየረገጣችሁ እየሄዳችሁ ቤተ መቅደስ ብትንከባለሉ እመኑኝ ክርስቶስን አታገኙት። መድኃኔዓለም ረግጣችሁት ነው አይሄዳችሁ። መቅደሱ ብትንከባለሉ፣ ስዕለ አድኅኖ ፊት ብትንከባለሉ አታገኙት። ባላችሁ ያላችሁን ሳትሰጡ ሳይኖራችሁ ችግር የለም እግዚአብሔር ስለሚያውቃችሁ። ግን እያላችሁ ራበኝ ጠማኝ እባክሽ ልጄ እያለ ረግጠን ብንሄድ በእውነቱ እግዚአብሔር ይቀየምብናል። ስለዚህ ለድሃ ቸርነት ማድረግ ያስፈልገናል። የእርጅና ወራት ሳይመጣ በጉብዝና ወራት ፈጣሪን አስብ ያለው ጠቢቡ ሰሎሞን ለዚህ ነው። መልካምነታችሁ መቼ ይከፍላችኋል? ዛሬ የሰጣችሁ ነገ በተቸገራችሁበት ማን ይሰጣችኋል? ሰው ይሰጣችኋል። ዛሬ ንፉግ ሆናችሁ ነገ ሰው ብታጡ የስራችሁ ነው። አያችሁ፣ ሰው የዘራውን ያጭድ የለ። ነገ ሰው ብታጡ የሚያግዛችሁ የሚረዳችሁ ገንዘብ ጤዛ ነውና ጠፍቶ እግዚአብሔር ተጠያቂ አይደለም። የራሳችሁ ስራ ነው የሚያወጣችሁ። ክርስቶስን በፍርድ በመጣ ጊዜ ይህን የሚጠይቃችሁ። ስለዚህ ለተራበ ለተቸገረ በምናበላ በምንሰጥበት ጊዜ እግዚአብሔር ለኛ ስጡ ይሰጣችኋል አይደለ ያለ በረከትን ይሰጠናል፣ ሞገስን ይሰጣል። ልክ ለሊቀ ጳጳስ ለአባ ዮሐንስ ሞገስን በአገሩ ሁሉ ተፈሪ ሆነ ይላል። የሚፈራው ሆነ ሰው ሁሉ ሞገስና ጸጋን እግዚአብሔር አለበሰው፣ በጵጵስና ደረጃም አደረሰው ከመሬት አንስቶ ማለት ነው። ስለዚህ በዚህ መንገድ ከዚህ ስንክሳር አንዱን እንማራለን። ሁለተኛው በጣም በተለይ ለሴቶች ከሁለተኛዋ ቅድስት የምንማረው በእውነቱ ከሁለተኛዋ ቅዱስ ለዚህ ዘመን ሴቶች ምሳሌ ናት ብዬ አስባለሁ። ለዚህ ዘመን ላሉ ሴቶች ምሳሌ ናት ይቺ ሴት ማለት ነው። ቅድስት ጣጡስ። ቅድስት ጣጡስ በተለይ ለእኛ ዘመን ሴቶች ምሳሌ ናት። ይቺ ቅድስት በዛ ዘመን በመልክ የሚወዳደራት ሰው የለም። ስለ ውበቷ ስንክሳሩ ሲናገር ምንድን ያለ? ውበቷ እንዲህ ብሎ ነበር የገለጸው። ውበቷ በመጀመሪያ ደምግባቷ ያማረ፣ ቁመቷ እንደ ዘንባባ፣ ደምግባቷ እንደ ጽጌረዳ አበባ ነው ይለናል። ነገር ግን የሚደንቀው ነገር የምትሄደው ተሸፋፍና ነው፣ የምትኖረው ተሸፋፍና ነው ይለናል። ይገርማል። እንግዲህ በመጀመሪያ ይቅርታ አድርጉልኝ፣ ከዛ በኋላ ልወርድባችሁ ነው ማለት ነው። በዚህ ዘመን የምንመለከተው አንድ ነገር አለ። የዘመኑ ብዙዎች ሴቶች ክርስቲያኖች የምታስተምረን ይቺ ቅድስት። ይቺ ቅድስት በሁሉ ነገሯ የተሸፋፈነ ግን ደም ግባቷ እጅጉን ያማረ ነበር ነው የሚለው ስንክሳሩ። ደም ግባቷ አስተውሉ ክርስቲያኖች ያማረ ነበረ፣ ቁመቷ እንደ ዘንባባ፣ ውበቷ እንደ ጽጌረዳ ነበረ። ንጉሱ ፊት በቀረበችና በገለጿት ጊዜ ምንድን ነበር ያለው? በጣም የምታሳሳ ነበረች፣ እሷን የሚወዳደሪያት የለንም ነበረ፣ ግን ተሸፋፍና ነበር ነው ይላል።
ግን አንድ ነገር አለ፣ ተሸፋፍና ነበር ነው የሚለው። በዚህ ዘመን እኔና እናንተ። ስለዚህ አንድ ክርስቲያን ሲኖር በተለይ ሴቶች በእያንዳንዱ መንገዳችን ልንሸፋፍን ይገባል። ጣጡስ የምታስተምረን ክርስቲያን ቤተክርስቲያን ብቻ አይደለም የሚሸፈነው። ማን ነው ቤተክርስቲያን አላችሁ? ብዙዎቻችን ሴት ልጅ ፀጉሯን መሸፋፈን ያለባት ስትጸልይ ብቻ ነው ይላል። ይህ ግን ነውር ነው። ከቶ ከቤተ ክርስቲያን የወጣ ትምህርት ነው። በማናቸውም ጊዜ መሸፋፈን አለባት። በማናቸው በምትሄድበት ጊዜ በምትጓዝበት ሰዓትና ወቅት መሸፋፈን አለባት ሴት ልጅ። በማናቸውም ሰዓት ማለት ነው። በተለይ ራሳችንን እግዚአብሔር አንተ ትክክል አይደለህም፣ ስትሰራኝ ትክክል አይደለህም ብለን የዘመኑ ሴቶች ለመታየት የምንፈልገው ነገር human hair ለፀጉራችን፣ ከንፈራችን ለማሳየት ደግሞ ደም የላሰች ውሻ መስለን ነው የምንጓዘው አይደለ? በግድ እይታ ውስጥ ለመግባት ሰዎች እይታ ውስጥ ለመግባት ብዙ ጥረት ያደርጋሉ አይደለ? በጣም ያሳዝናል። አንዳንድ ጊዜ ሰዎች እነዚህ ሴቶችን ሳይ በጣም ነው የማዝነው በእውነቱ። በሜካፕ እና በፋሽን ምክንያት ሰውነትን መገላለጥ even እንኳ በተለያየ ቦታ ላይ social media ላይ መዝሙር ለመዘመር ብለው በቲክቶክ ሆነ በሌላ social media ላይ እየዘመሩ የሚያሳዩት በአንድም በሌላም ውበታቸውን ነው። ውበታቸውን ነው። አስተውላችሁ ከሆነ እይታ ውስጥ ለመግባት የሚያሳዩት ውበታቸውን ነው። የምታሳየዋ በተዘዋዋሪ መዝሙሩ ገብቷት ተጨንቃ ስላይሆን ስለ ፍቅሩ ሳይሆን ውበታቸውን ለማሳየት ነው። የልብን አዋቂው ፈጣሪ ነው። ግን ልብ ብላችሁ ከተመለከታችሁ ታስተውሏቸዋላችሁ። ልብ ብላችሁ በተለያዩ social media የሚቀርቡ ሰዎችን ወይም ደግሞ የሚወጡ ሰዎችን የሚጥሩት ወይም ውስጣዊ ማንነታቸው ላይ ሳይሆን ውጫዊ ላይ ስለ መዝሙር ተጨንቀው አይደለም፣ ስለ ውበታቸው ተጠበው የሚመጡት። ቅንድቧን ተቀንድባ እውነት እግዚአብሔር ፍቅር ገብቷት ከሆነ ቅንድቧን ተቀንድባ ከንፈሯን ደም የላሰች ውሻ መስላ ፀጉሯን human hair አድርጋ፣ ይሄ የእውነተኛ ክርስቲያን ትክክለኛ የሆነ ክርስቲያን አካሄድ ነው። እውነተኛ ክርስቲያን እንደዚህ ያደርግም። አያችሁ፣ እውነተኛ ክርስቲያን በዚህ መንገድ አይጓዝም። ግን ብዙ ጊዜ social media ላይ የሚወጡት በአንድም በሌላ ፎቶቸውንም ሆነ የተለያዩ ቪዲዮዎችን የሚለቁት በቡዳ መንፈስ ሲያዙ ነው። ብዙ ሴቶች ተልተሎ ፎቶአችንም ቪዲዮአችንም የምንለቅ በዚህ የ social media ው በቴሌግራም፣ በፌስቡክም፣ በኢንስታግራም የምንለቀው ብዙ ጊዜ እኛ ውስጥ ያደፈጠው የቡዳ መንፈስ ሴራ አካሄድ ነው እና የዝሙት መንፈስ በተሰጠን ጸጋ እንዳንጠቀምበት በስነ ስርዓት እንዳናገለግል ለማድረግ ይህ ክፉ መንፈስ ከውስጥ በኩል ይገፋፋል። በተለያየ አጋጣሚ ሰራዊት ለመሳብ ክፉ መንፈሱ እንደዚህ ይጠቀማል። በሴቶች ላይ በወንዶችም ላይ ጸጋቸውን ለማስገፈፍ ሰራዊት ስቦ ለመጣል በዝሙት ለመጣል በሰዎች እንድንታይ አድርጎ የሰዎች መሰናክል እንድንሆን ይጠቀማል። እነዚህ መናፍስቶቹ የዝሙት መንፈስና የቡዳ መንፈስ ብዙ ጊዜ የሌሎች የተሰጣቸውን ጸጋ ፈጣሪያቸውን እንዳያመሰግኑ አሁን ብዙ ጊዜ መልካችን ውብ አድርገው ሲወጡ እኔ እግዚአብሔር አልሰጠኝም ብለው እንዳያመሰግኑ ሌሎቹ በተሰጣቸው ነገር እንዲያማርሩ ክፉ መንፈስም ይሄዳል። በዚህ ልክ ያላስፈላጊ ወጪ በመዳረግ በሰውነታችን በጤናችን ላይ ችግር ለመፍጠር የሚጠቀምበት ዘዴ ነው። ስለዚህ ልናስተውል እህት ወንድሞቼ፣ ሚዲያ ላይ ለመታየት አትፈልጉ። ስለዚህ ጸጉራችን ደግሞ ልንሸፋፈን ይገባል። እንደ አንድ ክርስቲያን ጸጉራችን መሸፋፈን ይገባል። በየትኛውም ሁኔታ ሆነን ጸጉራችን ልንሸፋፈን ይገባል። ቤተ ክርስቲያን ብቻ ስንሄድ አይደለም፣ ከቤተ ክርስቲያንም ውጭ መሸፋፈን አለብን። መድኃኔዓለም ኢየሱስ ክርስቶስም ይህን ሲናገር በማቴዎስ ወንጌል ምዕራፍ 18 ከቁጥር 6 ላይ በእኔ ከሚያምኑት ከነዚህ ከታናናሾቹ አንዱን የሚያሰናክል ሁሉ የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ባህር መስጠም ይሻለው ነበር። አያችሁ፣ የሰዎች መሰናክል መሆን ራሱ ኃጢአት ነው። ሰዎች ወንዶች በእናንተ ምክንያት ቢወድቁ እናንተም ተጠያቂ ናችሁ። ማን ነው እሱ ብቻ ተጠያቂ ነው ያለው? እናንተም በእግዚአብሔር ዘንድ ከታናናሾቹ የሚያሰናክል ቢኖር ወዮለት ነው ያላቸው መድኃኒዓለም። ከነዚህ ገና ወደ ቤተ ክርስቲያን እየመጣ ወደ እግዚአብሔር ቤት እናንተ ሱሪ ለብሳችሁ ሜካፓችሁን ተቀብታችሁ ኩላችሁን ተኩላችሁ human hair ኣችሁን ቀጥላችሁ በእናንተ ምክንያት ያ ሰው ቢሰናከል የመጀመሪያ ተጠያቂ እመኑኝ እናንተ ናችሁ። ክርስቶስ ኢየሱስም የነገረን በማቴዎስ ወንጌል ምዕራፍ 18 ከቁጥር 6 ይሄንን ነው። ስለዚህ ከሰው መሰናከያ ለመሆን ላለመሆን እንጣር፣ እንጓዝ። ኩል መኳልን ቅንድብ መቀንደብን ያስተማረው በዚህ በመጽሐፈ ሄኖክ ምዕራፍ 2 ስንመለከት አዛዛኤል ስማዚያ መንፈስ ናቸው። እኛ ኩል ስንኳል ያ ክፉ መንፈስ ነው ያስተማረው። ዛሬ ላይ በጥልቁ ላይ ቸሩ መድኃኔዓለም ያሰረው ክፉ መንፈስ መጽሐፈ ሄኖክን ምዕራፍ 2ን ስንመለከቱ ስር መማስን ቅጠል መበጠርን ዛሬ ደብተረው የሚጠቀምበትን እንዲሁም ሴቶች እህቶቻችን ኩል መኳልን እንሶስላ መሞቅን ከዛ ነው ያስተማረ። ያ መንፈስ ነው ያስተማረ። መጀመሪያ ላይ ያስተማሩት መጽሐፈ ሄኖክ ላይ ተመልከቱ። ዛሬ ጸጉራቸውን የሚቀጠሉ የተቀዳደደ ልብስ የሚለብሱ ከነዚያ ተነስተው ነው። ስለዚህ እህቶቻችን ራሳችሁን አስተካክሉ፣ ጸጉራችሁን ተሸፋፈኑ። ልንሸፋፈንም ባንሸፋፈን የምንጎዳው እኛ ስለሆን ነዋ። የምንጎዳው የመጀመሪያ ባይገርማችሁ እኛ ነን። የቡዳ መንፈስ እንደፈለገ ይገባብናል። የዝሙት መንፈስ እንደፈለገ ይገባብናል። ከማን ተነስቶ? ከሰዎች ተነስቶ። ዛሬ ጸጉራችን በመገለጣችን ምክንያት፣ ጸጉራችን በማሳየታችን ምክንያት ጸጉራችን ፎረፎር አብቅሎ ስንፈልገው በመከፍከፊያ ላስ ስናደርገው ላስ ብሎ እየሄደ ንቅል እያለ ሚዲያ ላይ ፎቶአችን በመለጠፋችን ዛሬ ፊታችን አብጦ ፊታችን ቡግር ማዲያት ወርሶት። አዎ የቡዳ መንፈስ እኮ በፎቶ ይገባል እኮ። ፎቶውን ሲያየው ቡዳ ያለበት ሰው ያ ምቀኛ መንፈስ እኮ እናንተ ጋር ይመጣል። የእናንተ ማንነት ፊታችሁን፣ ሰውነታችሁን ያበላሻል። እናንተ እንደ ቀልድ ሰው እንዲያይን ብላችሁ የምታደርጉት ነገር ለእናንተ የዘላለም ጦስ ይሆንባችኋል። ክፉ መንፈስ ወደ እናንተ ሕይወት ገብቶ የሚያምር ነገራችሁን ያበላሻል። ያ የቡዳው መንፈስ፣ ያ የቡዳው ክፉ መንፈሱ እናንተ ውስጥ ገብቶ ያንን ነገር ያበላሽባችኋል። ስለዚህ እህት ወንድሞች፣ ፎቶ ዝም ብለን የምንለጥፍ ካለ ስርዓት እንያዝ። እኛን ነው የሚጎዳ። ጸጉራችን ተገላልጠን የምንሄደው ስርዓት እንያዝ። አንደኛ እኛን ነው የሚጎዳው። ከክፉ ሰዎችም ተነስቶ ያ ምቀኛ መንፈስ ህይወታችን፣ መልካችን፣ ደምግባታችን ያጠፋብናል። ስለዚህ ከምንም በላይ አንድም እግዚአብሔር ደስ እንዲለው፣ ሁለትም ደግሞ በእኛ ምክንያት ሰዎች እንዳይሰናከሉብን፣ ሶስትም ደግሞ የክፉ መንፈስ ማደሪያ እንዳንሆን ራሳችንን ልንሸፋፍን ይገባናል። መጽሐፍ ቅዱስ አንደኛ ቆሮንቶስ ላይ ሴት ልጅ ራሷን ስለመሸፈኗ ይነግረናል። ሴትም ራሷን ባትሸፍን ጸጉሯን ደግሞ ትቆረጥ ይለናል። ራሳችሁን ካልተሸፈናችሁ ጸጉራችሁን ተቆረጡ። ነገር ግን ይለናል ሴት ግን ጠጉሯን መቆረጥ ወይም መላጨት የሚያሳፍር ከሆነ ራሷን ትሸፍን ይለናል። እና በቤተ ክርስቲያን ብቻ ነው ያለ ቅዱስ ጳውሎስ? ወደ ቦታ ስትሄዱ ብቻ ነው ያለ ቅዱስ ጳውሎስ? አይደለም። ራሳችሁን ተተቆረጣችሁ ችግር የለውም ተገለጡ። ግን ሴት ልጅ ራሷን ምን ብትል ባትቆረጥ ትሸፈን። እና ዛሬ እኔና እናንተ ለጸሎት ብቻ ስንቆም ነው የምንሸፈነው? እህት ወንድሞች፣ ምን እያደረግን ነው? ሕገ እግዚአብሔርን እያከበርን ነው? አይደለም። እግዚአብሔርን እንወደዋለን እንጂ እንላለን እንጂ አንወደውም። አንደኛ ጢሞቴዎስ ምዕራፍ 2 ላይ ደግሞ ይነግረናል። እንዲሁም ደግሞ ሴቶች በሚገባ ልብስ ከእፍረት ራሳቸውን ከመግዛት ጋር ሰውነታቸውን ይሸለሙ ይለናል። በሚገባ ልብስ ነው፣ በተበጫጨቀ ቀሚስ አይደለም።
እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ መልካም በማድረግ እንጂ በሹርባ በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ ይለናል። መልካም በማድረግ እንጂ ነው የሚለው። ስለዚህ እህቶች እንዲያረክሰን የሚያደርገን ልብስ አንልበስ፣ አትልበሱ። ምክንያቱም መጽሐፍ ቅዱስ እንዲህ ይለናል ዘዳግም 22 ከቁጥር 5 ላይ ሴት የወንድ ልብስ አትልበስ፣ ወንድም የሴት ልብስ አይልበስ። ይህን የሚያደርግ በአምላክ ዘንድ በእግዚአብሔር ዘንድ የተጠላ ነው። እንዴት ነው ነገሩ? ዛሬ ብርድ ልብስ ለብሰን እንኳን በማንቋቋም የብርድ ወቅት ሰውነት የማይሸፍን ልብስ ለብሰን የሚወጡ ሰዎች የሉ። ይሄ ከጤናቸው ይመስላችኋል? ብርድ ልብስ ለብሰን የማንቋቋመው ብርድ ላይ ብጫቂ ልብስ ለብሳ የምትወጣ ሴት ያጋጥማችኋል አይደል? ብጫቂ ልብስ እንዴ ብላችሁ እስኪ ትገረሙ። ግን ይሄ ከጤናቸው አይደለም፣ ውስጣቸው ያደፈጠው ክፉ መንፈስ ነው ያን እየተከላከላቸው ይህን የሚያደርገው ሰዎችን በዝሙት ለመጣል፣ ለመንደፍ፣ ከመንፈሳዊ ሕይወት ለማራቅ የሚጠቀምበት ስልት ነው። እጅግ አስጨናቂ ሙቀት ባለበት ወቅት ላይ ጭንቀት የሚፈጥር ልብስ ለብሶ መሄድ የእውነት ከጤና ነው አይደለም። መሰናክል በልዩ ልዩ መንገዶች ይመጣሉ። ነገር ግን መሰናክሉን የሚያመጣው ሰው ወዮለት ይላል የእስራኤል አምላክ ወዮለት። የእህቶቻችን አለባበስ ልናስተካክል ይገባል። ሰውነታችን ቅርጽ የሚያሳይ ልብስ መልበስ የለብንም። ክፍትፍት ያለ ልብስ መልበስ የለብንም እንደ አንድ መንፈሳዊ ሰው ማለት ነው። ምክንያቱም ደካማ የሆነ ወንድማችሁ ይሰናከላል። ደካማ የሆነ ወንድማችሁ በእናንተ ምክንያት ይሰናከላል። ከመንፈሳዊ ሕይወት ወደኋላ ይቀራል። ወደ ኃጢአት ዓለም ይገባል። ሴት ልጅ ጆሮዋን ታምናለች አይደል? ወንድ ልጅ ደግሞ ዓይኑን ያምናል። ሴት ልጅ ብዙ ጊዜ ሔዋን ጆሮዋን ሰምታ ነው፣ በጆሮዋ ነው አይደል? ሴት ልጅ ብዙ ጊዜ እትትትት ሲሉባት ወንዶች እሺ ነው የምትለው ብላ፣ ወንድ ልጅ ግን ዓይኑን ነው የሚያምነው። ብዙ ጊዜ በዓይኑን ካላየ ወንድ ልጅ አያምንም። አስተውላችሁ ከሆነ ሴት ልጅ ግን ቀላል ነው። ሴት ልጅ ለማሳመንና ወደ መስመር ለማምጣት ሔዋንም ጆሮዋን ሰምታ ስለሳተች ሴት ልጅም በዚህ ልክ ነው። በቃ ብዙ ጊዜ ጆሮዋን ታምናለች። ብዙ ጊዜ የምንሸወደው ለዚህ ነው። ወንዶች በጣም ቅልጥፍጥፍ ብለው ነገሮችን ሲያወሩ በቀላሉ መስመር የምንስተውም ለዚህ ነው። ስለዚህ ወንድ ልጅ በአይኑ ደካማ ነው፣ በአይኑ ደካማ ነው። ስለዚህ በዛ ደካማነት እኛ ተገላልጠን መሄዳችን እንዲወድቅ እናደርጋለን። ስለዚህ ራሳችን ልንታቀብ ይገባናል። እግዚአብሔር በሚያውቀው ማለት ነው። የማቴዎስ ወንጌል 18:6 የሚነግረን ይህ ነው። የወፍጮ ድንጋይ ከሚያሰናክል ይልቅ የወፍጮ ድንጋይ በአንገቱ ታስሮ ወደ ጥልቅ ባህር መስጠም ይሻለው ነበር ይለናል። እና አንዳንዶቻችን ደግሞ የሚገርመኝ ነገር አንዳንዶች ሴቶች እግዚአብሔር ምን ሰራሽ እንጂ ምን ለበስሽ አይለኝም፣ እግዚአብሔር የሚመለከተው ልብን ነው ይላሉ። ሱሪ እየለበሱ የተበጫጨቀ ልብስ፣ ኩልስ፣ chapstick ኩሉ እኮ ከየት እንደሰራ ብታውቁ በጣም ትመረሩ ነበር። በጣም በእውነቱ ትጠሉት ነበር፣ ትጠሉት ነበር። ምን ለበስሽ አይለኝም ምን ሰራሽ እንጂ ይላሉ። ይህ ስህተት ነው በእውነቱ። መጽሐፍ ቅዱስ የሐዋርያት ስራ ላይ የሚነግረን እንግዳ ልብስ የሚለብሱትንም ሁሉ እቀጣለሁ ይለናል። እንግዳ ልብስ የሚለብሱትን ምን እላለሁ? እቀጣለሁ ይለናል እግዚአብሔር የሰራዊት ጌታ ቅዱስ እግዚአብሔር። የሐዋርያት ስራ ምዕራፍ 5 ከቁጥር 29 ላይ ከሰው ይልቅ ለማን ልንታዘዝ ይገባል? ለእግዚአብሔር። ልዩነት ሊኖረን ይገባል። ሴት የወንድን ልብስ አትልበስ፣ ወንድም የሴትን ልብስ አይልበስ። ይህን የሚያደርግ ቢኖር በእግዚአብሔር ምን ያለ ዘንድ ምን ያለ ነው? የተጠላ ነው። ተፈጥሯችን ብቻ በማየት እኮ ይናገራል እኮ። ማን አንዳንዶቹ ደግሞ የሚገርማቸው ነገር ሴት ሱሪን የሴት ማን አደረገ ይላሉ። የወንድም ሱሪን የወንድ ማን አደርገው ይላሉ። ተፈጥሯችን አይናገርም። አሁን ከሴት ጋር ሱሪ ይሄዳል ብላችሁ ነው የምታስቡ? እንዴት ነው የሚሄደው? አንደኛ ቆሮንቶስ 11:14 ላይ 14 ላይ ተፈጥሮስ እንኳን አይነግራችሁምን ይለናል። ተፈጥሮ አይነግራችሁምን ይለናል። በእውነቱ ይነግረናል። አላስተዋልንም እንጂ በደንብ አድርጎ ነው የሚነግረን። በፊትህ እሳትና ውሃ አኑሬልሃለሁ፣ ወደ ወደድከው እጅህን ክተት ነው። አያችሁ እህት ዓለም፣ ሰውነትሽ የእግዚአብሔር ቤተ መቅደስ ነው። ሁሉ በአግባቡና በስርዓቱ ልናደርግለት ይገባል። ደግሞም ክርስቲያን ራስ ወዳድ አይደለም። ራስ ወዳድ አይደለም ክርስቲያን። ምንም ነገር ስናደርግ ሌሎችን ሰዎች ልናስብ ይገባል፣ ያስፈልጋል። እኛ ሰውን ወደ ዝሙት ሊጠራ የሚችል አለባበስ በመልበሳችን ቅዱስ ጳውሎስ ወንድማችን ወንድሜን የሚያሰናክለው ከሆነ ከቶውኑ ስጋ አልበላም እንዳለ ይህና እናንተስ የምናየው እኛን አይደለም። አንዳንዶቹ ደግሞ የሚገርማችሁ ነገር እኔ ይሄን ብየዋለሁ እንዲህ ይላሉ። አንቺ እኮ የሰው መሰናክል ነሽ ሲሏት እኔ ማን ብየዋለሁ ይላል። እንግዳ ማን ላይ ነው የወጣ? ከብቶቹ፣ አራዊቶቹ፣ ሰማዩ ምድሩ ላይ ሆነ ይወጣ እንደዛ ሆነ ይላችሁ። ባናውቀው ነው እንጂ ክብራችን በእውነቱ ቀሚስ መልበስ ነው። በእውነቱ ቀሚስ የምትለብስ ልጅ ዘርገድ ዘርገድ እያለች የምትሄድ ምንኛ ታስደስታለች። በእውነቱ ስታየዋት ራሱ ሞገስ አላት እኮ። ይህንኛው ምንቅር ምንቅር እያለች በእውነቱ ሱሪ የምትለብሰዋ ሴት ሞገስ ራሱ የላትም። በእውነቱ ቅልል ነው የምትለኝ ራሱ በእውነቱ ውስጥ በደንብ አድርጋ። ቀሚስ ሲባል ደግሞ አምታችሁታል። አሁን በእውነቱ በጥቅጥቅ ያለ አጭር ቀሚስ ሰውነት የሚሳይ ቀሚስ ሲባል እንደው ከእንትኑ ላለመውጣት ይሄ ከቶውኑ ስህተት ነው በእውነቱ። ያ ቀሚስ እኮ ያን ሰው ያሰናክለዋል፣ ወንድማችሁን ያሰናክለዋል እኮ። ቅዱስ ጳውሎስ ለዚህ ነው አንደኛ ቆሮንቶስ 8:13 ላይ መብል ወንድሜን የሚያሰናክለው ከሆነ ወንድሜን እንዳላሰናክለው ለዘላለሙ ከቶውኑ ስጋ አልበላም ይለናል። እንግዲህ ክርስትናችን እዚህ ድረስ ነው። አያችሁ፣ ስለ ራሳችን ብቻ ሳይሆን ስለ ወንድሞቻችን፣ ስለ እህቶቻችን፣ ስለ ወንድሞቻችን ልናስብ ይገባል። ስለ ጓደኞቻችን ልናስብ ይገባል። እውነተኛ ክርስቲያን በዚህ ልክ ነው የሚለካ። በእውነቱ እግዚአብሔር አምላክ ሁላችን ማስተዋል ልቦና ይስጥ። እህቶቻችን በእውነቱ እናስተውል። ቅድስት ጣጡስ እዛ ንጉሥ ፊት ስትገለጽ ነው ያ ውበቷ የታየ። ከዛ በፊት ግን እጅግ ተሸፋፍና ነበር ነው የሚለን። ስትገለጥ ግን ውበቷ ተገለጠ ታየ። እኔና እናንተስ ዛሬ ሰው እንዲያየን ብለን የምናደርጋቸው ነገር እግዚአብሔርን ደስ አያሰኙም። ከሰው ይልቅ ማን ልንታዘዝ ይገባል። እግዚአብሔር ደስ የሚያሰኘውን ነገር ልንሰራ ይገባል። አንድም በእኛ እግዚአብሔር ደስ እንዲለው፣ ሁለትም ደግሞ የክፉ መንፈስ ማደሪያ ላለመሆን እራሳችንን እንጠብቅ። ብናውቀው ነው ባናውቀው ነው እንጂ ሞገሳችንንማ የተሰጠን እግዚአብሔር የሰጠንን ነገር ኢትዮጵያዊ መልኩ ነብር ዥንጉርጉርነቱን ይለውጥ ዘንድ ይችላልን ይለናል ኤርምያስ 13:27። የእናቶቻችን ቀሚስ ሞገሳቸው እኮ በእውነቱ ባታውቁት ነው እንጂ ሰዎቹ ከሩቅ ስታዩአችሁ ሱሪ ለብሳችሁና ቀሚስ ለብሳችሁ ስትመጡ ስትሄዱ የሚያከብሯችሁ ሰዎችና ለእናንተ ክብር የሚኖራቸው እስቲ የሆነ ቤት ተጠርታችሁ ሂዱ። ቀሚስ የለበሰችና ሱሪ የለበሰች እኩል አይከበሩም። በእውነቱ ለጊዜው የሆነ ሰው አይቷችሁ የሆነ ነገር ሊላችሁ ይችላል። ግን ሞገስና ክብር ያላችሁ ቀሚስ ስትለብሱ ነው። ራሳችሁን ስትጠብቁ ራሳችሁን የምታስከብሩት ያኔ ነው። የመጀመሪያ ራሳችሁን የምታስከብሩበት መቼ ነው ካላችሁ፣ ራሳችሁ በሰዎች ዘንድ በወንዶች ዘንድ አንድን ወንድ ንገሩኝ ምን አይነት ሴት ታገባለህ ብትሉት ሱሪ የለበሰች ከቶ አይላችሁ። ሱሪ በእርግጠኝነት ዱርዬ ሆኖ እንኳን ሱሪ የለበሰች አይላችሁ። ቤተክርስቲያን የምትሄድ ቀሚስ የምትለብስ እንደዚህ ነው የሚላችሁ በእርግጠኝነት ብዙዎች ማለት ግን ከሌለ እናንተ ይመስላችኋል። እና ምን ነው ምርጫችን የኛ? በራሳችን ጊዜ ቀለን መታየት ሞገሳተን የአጋንንት ማደሪያ መሆን። በእኛ አለባበስ እኮ አጋንንት አንደኛ የአጋንንት ማደሪያ ሆን፣ ሁለተኛ ለሰዎች ማሰናከያ ይሆን፣ ሶስተኛ ደግሞ እግዚአብሔርን ደስ የሚያሰኝ ነገር። አያችሁ ጉዳቱ ይህ ሁላ በእኛ አካሄድ እኛ ያምርብናል ባልነው አካሄድ ብዙ ነገር እናጣለን። ስለዚህ እናስተውል፣ መሰናክል ልንሆን አይገባም። ቅድስት ቤተክርስቲያናችንም የቅድስት ቤተክርስቲያናችን የአባቶቻችንን አካሄድ የቀደመችዋን መንገድ እንፈልግ፣ በእርሷም ተመላለስ ለነፍስህም እረፍት ታገኛለህ እንደሚለን።
በነገራችን ላይ ውበት የሚጠቅመው ለማን ነው ካላችሁኝ ለባለቤታችሁ ብቻ ነው። አንዳንዶቻችሁ ለሌላ ሰው ይመስላችኋል። ውበት የሚጠቅመው ለባልሽ ብቻ ነው። እዛ ነው ለባል ነው። ሚስቶች የእናንተ ውበት የሚጠቅመው ለባላችሁ ብቻ ነው። ሌላ ለማንም አይጠቅምም። ምክንያቱም እናንተን ባዩ ቁጥር ደስ እንዲላቸው፣ ሐሴት እንዲያደርጉ፣ እግዚአብሔር እንዲያመሰግኑ ለባላችሁ ብቻ ነው። የአንድ ሴት ውበት ለባሏ ነው። የዘመኑ ሴቶች ውበታቸውን የሚያሳዩት ለማን ነው ካላችሁ ለውጭ ሰው ነው። እስኪ ባላችሁ አግብታችሁ ካገባችሁ በኋላ ካገባችሁ በፊት የምታደርጉትን ራሳችሁን መንከባከብ ትንከባከባላችሁ ለባላችሁ ለመታየት። ለዚህ እኮ ነው ብዙ ወንዶች ከቤታቸው ወጥተው ወደ ሌላ የሚመለከቱት። ለዚህ ነው። ራሳችሁን አትጠብቁ። ባላችሁ ከስራ ወጥቶ ሲገባ ራሳችሁን ጠብቃችሁ ተጸዳድታችሁ ምናምን አትጠብቁትም፣ እንደፊቱ ናችሁ። ይሄ ስህተት ነው በእውነቱ። እህት አለም በባልሽ ሞገስን ማግኘት ትፈልጊያለሽ? እንግዲያው የትናንትናው ማንነትሽ እንደገና መልስሽ ባልሽ ከውጭ ሲመጣ ወደ ውጭ ስትሮጭ ሳይሆን ተሸቃቅረሽ መውጣት ያለብሽ ጽድት ብለሽ አንቺ በምትችይው artificial ነገር አርቀሽ ባልሽን ተቀበል። ያኔ ውስጡ ደስ ይለዋል። በእውነቱ የአእምሮ እረፍትን ያገኛል። አሁን ብዙዎቻችን እየተርፈከፈክን ነው የምንጠብቀው። ባል ሲመጣ ወደ ቤታችን እየተርፈከፈክን እዛው። ይሄ በእውነቱ ስህተት ነው። በእውነቱ አይደለም። ውበታችን ለማን ብቻ ስለሆነ ስንወጣ አይደለም። ስንወጣማ ለአጋንንቱ ነው። ለአጋንንቱ ሰብስበን ነው የምንመጣ እንደዛ አሽቀርቅረን። ግን ቤታችን እንደዛ ልናደርግ ይገባል። ራሳችን ያላስተዋልነው ብዙ ነገር ስላለን ይህም አንዱ ያላስተዋልነው ያን የረሳችሁትን ያኔ ከመገናኘታችሁ በፊት የምታደርጉትን ነገር አድርጋችሁ ልጠብቁት ይገባል። ወደ ቤት ሲመጣ እንዲደሰት ማለት ነው። ምክንያቱም ውበታችሁ ለማን ስለሆነ? ለባላችሁ ስለሆነ፣ ለባላችሁ ስለሆነ። እናንተ ግን ስትወጡ ብቻ ነው ሽቅርቅር ብላችሁ ለማስቀናት እኮ ነው። ለማስቀናት ለማን ልታሳዩ ነው? እንደዛ አለባብሳችሁ እንደዛ አድርጋችሁ ይወጣችሁ እና ቤት እንደዛ ሁናችሁ ባላችሁን የምትጠብቁ ለማን ልታሳዩ ነው? ይሄ በእውነቱ ጥሩ አይደለም። እሺ እንደዛ አይደለም። ሴት ልጅ ባለቤቷ ሲመጣ ጥሩ ሆና መጠበቅ ያለባት ውበቷን የምታሳየው ለባሏ ብቻ ነው። ካገባችሁ በኋላ የዚህ ዘመን ሴት የለም በቃ ወደ ውጭ ስትወጡ ብቻ ነው ራሳችሁን እንትን የምትሉት፣ እሱ አይደለም። ስለዚህ ራሳችሁን ለማን ነው የምታሳዩት? ውበታችሁን ለማን ብቻ ነው? ለባላችሁ ብቻ ነው ሴቶች። አዎ። ስለዚህ የሌሎች መሰናክል እንዳትሆኑ እኛንም ወንዶችን እዘኑልን። እሺ፣ ለወንዶችም እዘኑላቸው። ምክንያቱም የማቴዎስ ወንጌል ምዕራፍ 5 ከቁጥር 28 ላይ እኔ ግን እላችኋለሁ ወደ ሴት ያየ ሁሉ የተመኛትንም ያን ጊዜ በልቡ ከእርሷ ጋር አመንዝሯል ይለናል። የተመኛት ጊዜ እናንተን ባየን ቁጥር የእናንተን ፀጉር የእናንተን የሆነ አለባበስ ባየን ቁጥር እኛ እኮ ወደ ሲኦል እያመራን ነው። ወንዶች እኮ ወደ ሲኦል እያመሩ ነው። ምክንያቱም ባየ ጊዜ አመነዘረባት ነው የሚላል፣ ከእርሷ ጋር አመንዝሯል ነው የሚለና። ከሲኦል የምትመልሱን እኮ ሴቶች ናችሁ። ወንዶችን ከሲኦል የምትመልሱ ልብሳችሁን አስተካክላችሁ ነው የምትመልሱ። ሰው እናንተን አይተን እንዳንጠፋ ነው። ስለዚህ ራሳችሁን ሆናችሁ ተገኙ። አለባበሳችን ልናስተካክል ይገባል። ለሰዎችም ስንል ለእግዚአብሔርም ስንል ለጠላት ዲያብሎስ ማደሪያ ላለመሆን አለባበሳችን፣ አካሄዳችን፣ እያንዳንዱ ነገራችን ልናስተካክል ይገባል። እኛ እንዳንጠፋባችሁ፣ በተለይ ወንዶች እንዳይጠፉባችሁ፣ ወደ ሲኦል እንዳያመሩባችሁ። በእናንተ ልብስ ምክንያት ስንቱ በአለባበስ ምክንያት ክብሩን አጥቷል፣ ድንግልናውን አጥቷል። ስንቶች ወንዶች በሴቶች አለባበስ በእናንተ አስተውሉ። እውነተኛ ማንነታችሁን ይዛችሁ ቅረቡ። ጓደኞቻችሁን እውነተኛ ማንነታችሁን ይዛችሁ ያልቀረባችሁ ቀን ነው እናንተ የተጎዳችሁት የምትጎዱት። ምክንያቱም ነገ ከአንቺ ጋር አብሮ ጠዋት ሲያይሽ ያን እውነት ያን ቀን ያየውን artificial ነገር ተቀብተሽ ባዶ ሆነሽ ዝንጀሮ መስሎ ሲያይሽ ጠዋት ይጠላሻል። ደግ ባልሽ ትናንትና ያሳየሽው። ራሳችሁን ሁኑ ክርስቲያኖች፣ ሰውን አትመልከቱ። ነገ ዛሬ የ artificial የሆነ ነገር አሳይተሽ ተቀባብተሽ ቆዳሽን ተኮኩለሽ ከንፈርሽን ደም የላሰሽ ውሻ መስለሽ ፀጉርሽን artificial አድርገሽ የቀረብሽውና ያገባሽው ወንድ ነገ ሌላ አይቶ ቢሄድ አንቺ ነሽ ተጠያቂ። እመኑኝ፣ እናንተ ናችሁ ተጠያቂ።
ለምን እንደዛ ሆናችሁ ቅረቡ አሉ። እናንተ ያንን ማንነታችሁ ሲያጣባችሁ ሌላ ቦታ አይደል። እውነት ማንነታችሁን ይዛችሁ ቅረቡ። በእግዚአብሔርም በሰውም ዘንድ ትከብራላችሁ። ሞገሳችሁ ያኔ ነው። ልባሟ ሴት እሷ ናት። በ artificial ነገር ተመክታ የምትቀርብ አይደለችም። Artificial የሆነ ነገር አሳይታ ባሏን የምትቀርብ አይደለም። በተለይ በ social media ሆነ የምትተዋወቁ በኢንስታግራም፣ በቴሌግራም እውነተኛ ማንነታችሁን በፎቶአችሁ ስናፕቻት እየተጠቀማችሁ እኔ ይቺ ነኝ ብላችሁ ነገ ሲያገኛችሁ አይሆንም። ክርስቲያኖች እውነተኛ ማንነታችሁን ይዛችሁ ብዙዎቹ አሁን ላይ ስናፕቻታችሁን እየተጠቀማችሁ ከእናንተ የራቀ እውነተኛ ማንነታችሁን አድርጋችሁ የምትቀርቡት ከዛ ስትገናኙ አንቺ ሌላ እሱ ሌላ፣ ከዛ በኋላ የለም አንቺም ወደዛ እንጂም ወደዛ። ይህ አይሆንም። እሺ አይሆንም፣ አይሆንም። ትዳራችሁ ላይ ጠንቅ ይፈጥራል። እንደምንም ብላችሁ ብትጋቡ እንኳን ችግር ይፈጥራል። እሱ ስሎ ያለው አእምሮ ውስጥ ጭንቅላት ውስጥ ተቀርጸሻለችው ያቺ ፎቶዋ ነሽ። እሱ የሚፈልጋል ነው። አንቺ ሌላ ሆነሽ ስትመጪ እሱ ጋር ምን ሊፈጠር ይችላል ብለሽ ማሰብ ነው። ስትፖስቱ ወይም ደግሞ ለጓደኛችሁ ፎቶአችሁን ስትልኩ ስትቀርቡ ሰዎችን በጓደኝነት ደረጃ በዛ ልክ እንዳትቀርቡ ትጎዳላችሁ። በኋላ በጣም ነው የምትጎዱት። ያ ሰው እንደ በፊቱ አይወዳችሁ። ፊት እንደምታወሩት አይነት በኋላ ብታወሩት አይወዳችሁ። ሲያየው አእምሮ ውስጥ የሳለች ውስጠኛው ድብቁ አእምሮ ውስጥ ስሎ ያስቀምጠሽና ፎቶና እሷ አንቺ ሌላ ነሻ። ራሳችሁን አስተካክሉ። ማንነታችሁን ይዛችሁ ቅረቡ። ማንንም ወንድ ስትቀርቡ እውነተኛ ማንነታችሁ ይህ በ artificial አይደለም። ዝቅ ብላችሁ ቅረቡ። በገንዘብ አይደለም። ገንዘባችሁን አሳይታችሁ የቀረባችሁ ሰው ነገ ገበያ ላይ የወጣ ምንድን ነው ሸቀጥ ነው። ነገ ሌላ ገንዘብ ያላት ሲያገኝ ይሄዳል። እውነተኛ ማንነታችሁ በቃ ምንም እንደሌላችሁ ዝቅ ብላችሁ ይሄን አለኝ ይሄን አለኝ ያለሽ ዕለታ ያኔ ተጎጂዎች እናንተ ናችሁ። ምን ፈልጎ ነው የመጣ ብላችሁ አጣ። ሲቀጥል ማንነታችሁን ይዛችሁ ቅረቡ። ብዙ ጊዜ ሴቶች የምትጎዱ ለዚህ ነው። ቀድማችሁ ያላችሁን ነገር ትናገራላችሁ። ቀድማችሁ ገንዘብ ዕቃን እንጂ ሰውን አይገዛም። ማንነቱን ብቻ ነው ታይት የምትገባ ነገር የምትቀርቡትን ሰው ወደ ህይወታችሁ የሚቀጥለው እሱ ማንነታችሁ ብቻ ሰው መሆናችሁ ብቻ ነው የምትነግሩ። ከዛ በኋላ የሚመጣ ነገር ነው ይሄንኛው ሌላው ማለት ነው። ስለዚህ ልናስተካክል ይገባል የሚለው ነው። ከቅድስት ሰዓት ውስጥ የምንማረው አለባበስን በተመለከተ ራሳችንን ልንሸፍን ይገባል። እቺ ቅድስት በዚህ ልክ ነው የምታስተምረን ማለት ነው። ሰውነታችንን ልንሸፋፍን ይገባል። ውበትን ደም ግባት ረጋፊና ከንቱ ስለሆነ እግዚአብሔርን መጽሐፈ ምሳሌ የሚነግረን 31:30 ላይ ውበት ደም ግባትም ከንቱ ነው፣ እግዚአብሔርን የምትፈራ ሴት ግን እርሷ ትመሰገናለች ይለናል። በውበታችሁ ሳይሆን እግዚአብሔር ፈሪሃ እግዚአብሔርን ከውስጣችን ውስጣችን ልናነጻ ይገባል። የውስጥ ውበት ሊኖረን ይገባል፣ የእምነት ውበት። ስለዚህ እህት ወንድሞቼ በሚያልፍ ውበት የማያልፈው ነፍሳችን እንዳናጠፋ እንዳናጣ ልንጠነቀቅ ይገባል። የማያልፈውን ዘላለማዊ ርስታችን መንግስተ ሰማያትን እንዳናጣ ልንገነዘብ ይገባናል። ሌላው የምንማረው ከስንክሳሩ እንግዲህ እህት ወንድሞቼ የመጨረሻው የምንማረው ምንድን ነው? ሁለቱ ቅዱሳን ናቸው። አባታችን አባ ዳንኤል እና ንጉስ አኖሪዎስ። የምንማረው ነገር አባ ዳንኤል ቅዱስ ንጉስ አኖሪዎስ የምንማረው በጣም ገድለኞች የነበሩ አባት ናቸው። ግን ሁለቶችም የሚያስገርማችሁ ነገር በንግስና ደረጃ እንኳ ተቀምጠው ምን ይኖሩ ነበር? ዓለምን ረስተዋት ነበረ። የዓለም ሁሉ ነገር ኃላፊ ነው ብለው ትተውት ነበረ። በዓለምና በዓለም ውስጥ ያለው እንደሚያልፍ ተገንዝበው በንግስና ደረጃ ውስጥ ተቀምጠው እንኳን ዝቅ ብለው የሰውን ገንዘብ ሳይወስድ ቅዱስ አባታችን አባ አናሪዎስ ስፌት እየሰፋ ምን ያደርግ ነበረ? ይመገብ ነበረ። ምግቡም ጨው ነበረ የሚለው መራራ ጨው ነበረ። በዓለም ነገር መመካት እንደሌለብን ያስተምረናል። ይህች ዓለም ኃላፊ እንደሆነች ቅዱስ ጳውሎስ እንደተናገረው ይህች ዓለም ኃላፊ እንደሆነች ዓለም እንደሚያልፍ በዓለምና በዓለም የሚኖሩ ሁሉ እንደሚያልፉ ተገንዝበው እነዚህ ቅዱስ አባቶች በትዕቢት አያችሁ፣ ምንም ያህል እንኳ በስግደታችን በጾማችን ልንመካና በትዕቢት ልንወድቅ አይገባንም። መታበይ አይገባንም። ይህ ቅዱስ አባ ዳንኤል ሲመካ ያንኛው ይበልጣል፣ ንጉሥ አባ ናሪዎስ አንተን ይበልጣልና እግዚአብሔር ላከለት። በምንም አይነት ሁኔታ ብንኖር ልንመካ ይገባል፣ ልንታበይ አይገባንም። ምክንያቱም ተሰውረው እኛ ውስጥ ሆነው መስገዳቸው፣ መጸለያቸው፣ መጾማቸው ሳይታወቅ የሚጋደሉ ወንድሞች እህቶች ስላሉ እዚህ ውስጥ ሆነው ከኛ የሚበልጡ ነገር ግን የማይናገሩ። ተመካ አባ ዳንኤልና የሚበልጥህ አለ፣ ውሰደኝ እስቲ እኔ መመካቴን እንዳቆም ውሰደኝ አለው። እግዚአብሔር ወሰደና አሳየው። ንግስና ዙፋኑ ቁጭ ብሎ ሲፈርድ ቆይቶ ያወልቅና ይጥልና የምንኩስና ልብሱን ለብሶ ሰሌን ይሰፋል። ሰሌን እየሰፋ ከዛ በኋላ የሚበላው ጨው የበዛባት መራራ ነገር። ይህን ሲያይ እጅግ አለቀሰ፣ ተከዘ። አባ ዳንኤል ለ40 ዓመት ሙሉ በተጋድሎ የተመካው ሰው በንግስና ያለውን በዓለም ውስጥ ያለውን ሰው ሲመለከት አዘነና ተከዘ። ስለዚህ እህት ወንድሞቼ ምንም ያህል ብንሰግድ ብንጸልይ ባለን ነገር ላይ አንመካሽን። ከኛ የሚበልጡን ግን በዝምታ ውስጥ ያሉ በዙሪያችን ብዙ የሚጋደሉ እህት ወንድሞች ስላሉ በጸሎታችን በስግደታችን ብዛትም ስላልሆነ ምክንያቱም በትህትናቸው በፍቅራቸው በየዋህነታቸው እኛን የሚበልጡን ከእግዚአብሔር ዘንድ ከኛ የበለጠ ክብር ያላቸው በእግዚአብሔር ፊት አሉ። በትዕቢት አንታበይ። በእያንዳንዱ በምንሰግደው በምንጸልይ እኔ እኮ ይሄን ያህል እሰግዳለሁ፣ ይሄን ያህል እጸልያለሁ፣ ይሄን ያህል አደርጋለሁ አትበሉ። በዙሪያችሁ በሚመጡ ጓደኞቻችሁ አንድም ሰይጣን በዚህ መልኩ ሊጥላችሁ ስለሚሞክር ብዙ ጊዜ በመንፈሳዊ ሕይወት ስታድጉ በመታበይ ሕይወት ውስጥ ሊጥላችሁ ይችላል። እንድትታበዩ ብዙ ቅዱሳንን እንደዚህ ያስታበያቸዋል። በመንፈሳዊ ሕይወታቸው ባደጉ ቁጥር ያስታበያቸዋል መንፈሱ ማለት ክፉ መንፈስ። ምክንያቱም ውጊያው አያቋርጥም። ከክፉ መንፈስ መቼም ቢሆን ነፃ ስለማንሆን። ስለዚህ የምናስተውለው ነገር ምንድነው? በዙሪያችን ለሚመጡ ሰዎች ይህን ያህል አደርጋለሁ፣ ይህን ያህል አንታበይ። እሺ የሚበልጡን አሉ። በእግዚአብሔር ፊት ሞገስ ያገኙ እንደኛ ባይጸልዩ እንኳን ውስጣቸው ለእግዚአብሔር ቅርቡ በእግዚአብሔር የሆኑ በንግግራቸው፣ በአመለካከታቸው፣ በአስተሳሰባቸው የሚበልጡን ክፋት፣ ተንኮል፣ ምቀኝነት የሌለባቸው ስለሚኖሩ በጸሎታችን፣ በስግደታችን፣ በእያንዳንዱ ነገራችን መመካት የለብንም ማለት ነው። እነዚህ ቅዱሳን ይህን የሚያስተምሩት የመጀመሪያው ዓለም ኃላፊ መሆኑን ተረድተው ምንም ያህል በንግስና ደረጃ ቢሆን እንኳ ዝቅ ብለው ይቺ ዓለም ኃላፊ ናት። የሚናፍቁት ቅዱስ ጳውሎስ እንዳለው ሊሄድ ወደ ክርስቶስ እናፍቃለሁ። የሚናፍቁት የትኛው? ከዚህ ይልቅ ያንን ያሻለኛል። እኛስ ሀገራችን በሰማይ ነው አለ ቅዱስ ጳውሎስ። እኔና የእናንተ ሀገር የት ነዋ? ሰማይ ነው። ይህንን ተገንዝበው በንግስና ደረጃ እንኳ ሆኖ በመጨረሻ ላይ ሁለቱም በአንድነት ተገናኝተው ሲጋደሉ ኖሮ በነገው ዕለት ታረፉ ይለናል ማለት ነው። ስንክሳራችን ከብዙ በጥቂቱ ይሄን ያስተምረናል። ሌሎችም ብዙ ነገሮች ያስተምረናል። ግን ሰዓት ስለሄደ እዚህ ጋር እናበቃለን ማለት ነው። እዚህ ጋር እናበቃለን። ያስተማረን የመከረን የአባቶቻችን አምላክ የሰራዊት ጌታ ቅዱስ እግዚአብሔር ስሙ የከበረና የተመሰገነ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።